አማራጭ ገበያ።
ገንዘብ ብቻ አይደለም፣ የጊዜም የጉልበትም ዋጋ ያስከፍላል። ምንም አይነት ለውጥ ከመለወጥና ካለመለወጥ ግን የበለጠ ዋጋ የሚያስከፍለው አለመለወጥ ነው ይባላል። ምክንያቱም ሰዎች በልማድ በብዙ ነገር ታስረው ከቆዩ አለመለወጡ ከጊዜ በኋላ ከፍተኛ ዋጋ ነው የሚያስከፍለው። መለወጡ ግን የተወሰነ ጊዜ ነው፣ 2 ወር 3 ወር ሊሆን ይችላል ዋጋ የሚያስከፍለው። 2 ወር 3 ወር ስናስበው አሁን ትልቅ ይመስለናል እንጂ 2013 እንዴት ነበረ? 2013 ከመቼው ነው ከምን ነው ያለቀው? አንድ አመት ማለት ነው። በዛ አሁን የዛሬ አመት ስፖርት የጀመረ ሰው ዛሬ አንድ አመት ልምድ አለው በቀላሉ ማለት ነው። 3 ወርና 2 ወር ትልቅ የሚመስለን ስናስበው ነው። አንድ ጥያቄ ብቻ እንትን እንበልና ከዛ ወደ ሰዓት እወጃው እንሄዳለን። በመሀል ብንወድቅስ? በጣም ያስፈራን ነገር እሱ ነው። አሁን ለምሳሌ ክብደት ለመቀነስም አስበን ወይ ደግሞ ቅድም ሲሳይ ያነሳው እንትን አለ፣ ሲጋራ ለማቆም ያሰበ ሰው ቢያጨስስ በቃ ምን ይሻላል? በጣም የሚያስፈራን ነገር እሱ ነው። በተለይ ደግሞ በአካባቢያችን ያሉ ሰዎች ይሄን ነገር አቁሜያለሁ፣ ይሄን ነገር ትቻለሁ ብለናቸው ከዛ ደግሞ ስናደርገው ሲያዩን ያው መልሰህ ማቆም ትችላለህ የሚል ማበረታቻ ሳይሆን አይ ድሮም እሱ እኮ በቃ ሁሌ እንዳለ ነው እኮ እንደዚህ ነው የምንባለውና እሱም በጣም ምንፈራ ይመስለኛል ብዙ ሰው። ምን ትላለህ እዚህ ላይ? እሺ በመሀል ብንወድቅስ፣ ያቀድነው እቅድ ባይሳካስ?
መውደቅ የማይቀር ነገር ነው። አንድ ይህንን ማወቅ ያለብን ነገር ይሄ ነው።
አይቀርም።
አይቀርም፣ መውደቅ አይቀርም። አንድ ሰው ስለ ትዳር ምን ሲያስተምር ምን አለ፣ በጣም ነው የወደድኩት። ጭቅጭቅ አለ
አይቀርም
ውስጥ በቃ ጭቅጭቅ አይቀርም ብሎ አስተማረ ማለት ነው። እና ጭቅጭቅ ሲመጣ ግን ሚስትህን ወይም ደግሞ ባልሽን ከምትፈቺ ችግርን ፍታ በሚል የተወሰነ ነገሮችን ያወራል ማለት ነው። እና ያንን አውቀህ ከገባህ ትዳር ውስጥ ጭቅጭቅ ሲመጣ አትደነግጥም። ገባህ? ይሄ በቃ በፍቅር ነው የምንኖረው፣ ተሳስበን ነው የምንኖረው ምናምን ብለህ አስበህ በቃ የከረረ ጥል ሲመጣ አትደነግጥም። ይሄ ነገር ወደ ፍቺ ያመራ ይሆን እንዴ ምናምን አትልም። ይሄ ነገር እንዴት ልፍታው ትላለህ። ቀድመህ ማወቅ አለብህ። እና እቅድ ለሚያወጡ ሰዎችም የምለው ይሄንን ነው። መውደቅ አይቀርም። መውደቅ አይቀርም። ስትጀምር በተለይ በጣም መውደቅ አይቀርም።
By default መውደቅ የ process ኡ ወይ የሂደቱ አካል ነው።
አዎ፣ በቃ መንገዱ ነው፣ መንገዱ ነው። ማንንም የተሳካለት ሰው ብለን የተሳካ ብለን የምናስባቸውን ሰዎች ብታይ፣ ቢዝነስ ላይ ራሱ አሁን ጥሩ ደረጃ ደርሰዋል የምትላቸውን ብታይ ከዛ በፊት ሁለት ሶስት ቢዝነሶች ከስረዋል። በጣም ነገር ብዙ ነገር አጥተዋል። አሁን ላይ የደረሱ ሰዎችንም ብዙ ነገሮችን ብታናገር በቃ መውደቅ ግዴታ ነው፣ ያለ ነገር ነው። ግን አንዳንድ ሰዎች ስትወድቅ በፊት ሳይሆን በጀርባ ውደቅ ይላሉ። ይሄ መነሻህን እንድታየው፣ ይሄ በቃ እንዳትከሰከስ። አንደኛ እኔ የምመክረው ነገር ምንድን ነው? ይሄ baby step ምንድን ነው? የልጅ መንገድ።
ትንንሽ እርምጃ።
ትንሽ መውሰድ። ምክንያቱም አንዳንዴ በጣም እንትን ስትል አወዳደቅህ ከባድ እንዳይሆን ቀስ እያረክ ራስን እያስለመድክ፣ ቀስ እያረክ ራስን እያስለመድክ መሄድ ጥሩ ነው። ምክንያቱም አወዳደቅህ ከባድ እንዳይሆን ማለት ነው። እና እኔ ከህይወት ከተማርኩትም ነገር personally ከራሴም ነው የምናገረው። ይሄንን ቅድም ያልኩ ሰዎች ፈልግ ያልኩበትን ምክንያት ለዛ ነው። አሁን የምዕራባውያን አስተሳሰብ ይሄ ስለ ራስህ ብቻ ራስህ ግድ ይኑርህ፣ ስለ ሌላ ሰው አያገባህም ምናምን ወደሚባል ግለሰባዊነት በጣም እየገባ ነው።
ግለሰባዊነት።
እና ስታያቸው ግን ራሳቸውን የሚያጠፉት ብዙ ናቸው። Depression ውስጥ የገቡ ብዙ ናቸው። እና ይሄ እንትን ያስፈልግሃል፣ የሆነ የራስ የሆነ circle ያስፈልግሃል፣ ምን የሚያደርጉ ሊያበረታቱ የሚችሉ፣ ሊያነሳሱ የሚችሉ ማለት ነው። እና ቅድም እንዳልኩ ህይወት ትሰርርብሃለች ያልኩ ለዛ ነው። መዘረር ያለ ነው። በቃ ትሰነዝርብሃለች።
እንደውም ማይክ ታይሰን ምን ይላል? ሁሉም ሰው እቅድ አለው ይላል፣ ግን ፊቱን በቦክስ እስኪመታ ነው እቅዱ ይላል። ፊትም በቦክስ ስትመታ እቅዱ ይጠፋል እና ህይወት ደግሞ እንደ ኃይለኛ ቦክስ ነው የምትማታው።
ልክ ነው፣ ልክ ነው። እሱን ነው የምልህ። አንደኛ ይሄ በጽሁፍ ነገሮችን ስታደርግ አይጠፋህም። ምክንያቱም ይሄ በጣም የማትወደው ቦታ ውስጥ ስትገባ ሁሉን ነገር ልትጥል ትችላለህ፣ ሊጠፋብህ ይችላል። እና ይሄ እንደዛ ከመሆኑ በፊት የምጽፈው ነገር ካለ መመለሻ ይኖርሃል፣ ምን ላይ ነው ያቆምኩት የሚለውን ማለት ነው። ሁለተኛ እንዳልኩ ደግሞ በጣም በህይወትህ ከብር እኩል ወይም ከብር በላይ ሰዎች መፈለግ አለብህ። ቢያንስ አንድ ወይ ሁለት ነው የምልህ። በቃ ሄደህ የምትደበቅባቸው፣ የሚያጽናኑ። አንዳንድ ሰው፣ አዎ፣ አንዳንድ ሰው አብሮህ ያለቅሳል።
ገባህ? ስለሚወዱ አሁን እናትህ ስለምትወደው አብረህ ታለቅሳለች። ግን አሁን አብሮ የሚያላቅስህ አይደለም የሚያስፈልገው። ገብቶሃል? ያለህበትን ነገር understand የሚያደርግ፣ አዎ፣ ይሄ ያለህበትን ሚድ አንተ ደካማ ተነስ የሚልህ ሳይሆን ያለህበትን understand አድርጎ አዎ፣ ይሄን ይሄን እንዲያደርግ አስተካክል የሚል ሰዎች ያስፈልገዋል።
አይዞህ፣
ምክንያቱም ይሄ ነገሮች ስለሚሆኑ ማለት ነው። እና ሌላው እንዳልኩ ወደፊት የምታስበውን ይሄ ለምን የሚለውን ጥያቄ መመለስ አለበት። ገባህ? ለምን የሚለው አሁን ብዙ ጊዜ social media መቀነስ፣ እንደዚህ ይሄ አጓጉል ሱሶች መቀነስ የሚባሉ ነገሮች ላይ by the way ብዙ ጊዜ ስልጠና አልሰጥም። እኔ አሁን ስልጠና ስሰጥ ስለ ራዕይ ነው የማየው። ለመሰለ የሚያየው ነገር በቃ ይተወው፣ ግዴታ ነዋ።
ራዕዩ ካለ መተወው አይቀርም።
ያለ ህይወት አንድ ነው፣ ያለ 24 ሰዓት ነው። ሁሉም ማድረግ አትችልም። ስለዚህ ያየኸው ነገር ስላለ ሌሎቹን ትተዋለህ። ገባህ? አሁን ለአንተ ጋር ስመጣ እኮ ብዙ ቀጠሮች ሰርዤ ነው። ልክ እንደዚህ የሚያዩት ነገር ካላቸው እንትንም ያደርጋል፣ ኃይልም ይሰጥሃል። በቃ ያ ነገር መሆን አለበት የሚል ጽኑ እንትን ምንድን ነው conviction፣ ጽንነት ይሰጥሃል።
ጽናት በራስህ።
ጽናት በራስ ይሰጥሃል። ስለዚህ ያው አድማጮችን ማለት የምንፈልገው ይወደቃል አይደለም አንዴ አስሬ ይወደቃል።
አዎ፣ ቅርብ ጊዜ ራሱ የአንድ ሰው memoir ወይም ደግሞ የግል ማስታወሻ እያየው፣ አለን ካር ይባላል ሰውየው፣ በአልኮልና በሲጋራ ማቆም ላይ መጽሐፍ ጽፎ በጣም የተሳካለት ሰው ነው። እና መጽሐፉ የሚያነሳው ምንድን ነው? ስለ መተው አታስብ፣ ስለ እይታ ነው የሚጽፈው። እና ለምሳሌ በሲጋራ ላይ ከሆነ ሲጋራ ላይ ያለህን እይታ ቀይረው። ለመተው መታገል ሳይሆን እይታ። መጨረሻ እኮ እንደ መርዝ ካየኸው እኮ መርዝን አትወስድም። ለምን ሌሎች መርዞችን አትወስድም? የአይጥ መርዝ አትጠጣም። እንደ መርዝ የው ይላል። እና እሱ ራሱ ሰውየው በ5 ዓመታት ውስጥ 117 ጊዜ ሲጋራ አቁሞ መልሶ ጀምሯል። 117 ጊዜ ነው እንግዲህ። ስለዚህ ይሄ ሰውዬ እንግዲህ አቆመ ነው የሚባለው ራሱ በእንግዲህ በጣም ከፍተኛ ትግል ውስጥ ያለፈ ሰው ነው። ስለዚህ መውደቁን ራሱ መቀበሉ በራሱ አንድ ነገር ነው። ምክንያቱም ስንወድቅ አንወድቅም ብለን ካሰብን መጀመሪያ ስንነሳ በጣም ተስፋ እንቆርጣለን፣ በጣም እንጎዳለን፣ የነበረንንም ኃይል እናባክናለን እና መውደቁ አይቀርም እያለ ነው እንግዲህ አሸናፊ።
እና ደግሞ እዚህ ላይ የምጨምርልህ፣ ይቅርታ አቋረጥኩ።
ችግር የለም።
መቼም ወድቄ አላቅም፣ ያሰብኩት ነገር እየተሳካልኝ ነው የሚል ሰው ከሰማህ ከአቅሙ በታች እያቀደ ነው ማለት ነው።
ትንንሽ እቅዶች።
በቃ ትናንሽ ነገር ስለሆነ የዛሬ አመት 10,000 ብር ማግኘት ማለት የመውደቅ chance ህ በጣም ያነሰ ነው።
Already የገቢህ መጠን።
በቃ ያ ምንም ስላይደለ ይሄ ሰውዬ ምን እያደረገ ነው? በፍርሃት ምክንያት የሚችላትን ነገር እያደረገ ነው። እና እሱ ደግሞ በኋላ ላይ ጸጸት ላይ ነው የሚጥልህ። እና የሆነ ነገር ለማየት ድረስ መውደቅ አይቀርም።
ከመውደቅ ፍርሃት አይችልም። ከመውደቅ ፍርሃት ትንሽ የምናቅደው ችለው ወይስ መቀነስ የምንችለው?
በጣም ልክ ነው።
ብዙ ጊዜ ፈረንጆቹ ምን ይላሉ? አይ ብትፈራም አድርግ፣ እየፈራህ አድርገው ይላሉ። እንዴት ነው እየፈራው ማድርገው? አያስቀርብኝም ወይ? ፍርሃቴ አይከለልኝም ወይ?
አዎ፣ ፍርሃት ትልቅ ትልቅ ወጥመድ ነው ብዙዎቻችንን የሚይዝ ማለት ነው። የማታውቀው ነገር በበዛ ቁጥር ፍርሃት እየጨመረ ይመጣል። የማናውቀው ነገር ስለሆነ የምንፈራው ማለት ነው። እና አንድ ሰው ሲናገር ምን አለ፣ በጣም የወደድኩለት አባባል፣ ብዙ ሰዎች በህይወት የከሰሩት ትልቅ ነገር ፕላን አድርገው ሳይሳካላቸው ቀርቶ ሳይሆን ትንሽ ነገር ፕላን አድርገው ተሳክቶላቸው ነው ይላል። እንዳልከው በኋላ ወድቄ ሰው ምን ይለኛል፣ በኋላ ወድቄ ደግሞ ራሴን ብዙ ነገሮችን ስለምንፈራ ነገሮችን በጣም እናሳንሳለን።
እና በተራራው አጋማሽ መዳብ ማግኘትህ ተራራው ጫፍ ያለውን አልማዝ እንዳታገኝ ያሰናክልሃል ይላሉ።
በቃ ትክክለኛ አባባል ነው። እና ፍርሃት ሁሌ አለ። ፍርሃት በህይወት የምታሸንፈው ነገር አይደለም። በዚህ ህይወት እስካለን ድረስ ፍርሃት አይቀርም። እንቱ መልኩን ነው የሚቀይረው። እንዳልኩ ፍርሃት የሚመጣው ነገሩን ሳታውቀው ስትቀር ነው አይደለ? ማታውቀው ከባቢ እንትን ጋር ስትገባ፣ ማታውቀው environment ውስጥ ስትገባ ፍርሃት ይመጣል። ምን ሊሆን ይችላል የሚል ማለት ነው። ልክ እያንዳንዱ የስሜት እንትኖች እንዳሉ ፍርሃት አለ፣ ደስታ አለ አይደል? ንዴት አለ። እነዚህ የተለያዩ እንትኖች የተሰጠን ለእኛ ጥቅም ነው። ፍርሃት ማለት ምንድነው? ተጠንቀቅ ነው። ይህ ነገር ስለማታውቀው ልትወድቅ ትችላለህ። ከባድ ነገር ሊያጋጥም ይችላል። ህይወትህ ልታጣ ትችላለህ። ስለዚህ ተጠንቀቅ የሚል ስሜት ነው ፍርሃት። እና ልክ ነው። በጣም ሲበዛና እግርህን ሲያስርህ ነው ከባድ።
እንዳትንቀሳቀስ
በቃ እንዳትንቀሳቀስ ያደርገ። ንዴት ለምሳሌ ጥሩ ነው። ምክንያቱም ምን እያደረገ ነው? አንተ ያዝከውን እሴት ተነክቶብሃል ማለት ነው። በህይወትህ የምታምንበትን ነገር። እኔ አሁን እንዲያውም በጣም ትልቅ በሽታ እያየሁ ያለሁት በዚህ ዘመን እንትን ጠፍቷል።
ምንድን ነው ግዴለሽነት እየበዛ ነው።
አዎ፣ ምን አገባኝም።
እኔ የሆነ አመት አስተምሬ ነበርና በቃ ከ class ስናባርር በቃ ውጤት እንትን withdrawal ልታደርግ ነው ሲባል ምንም እንዴት ብዬ ልንገርህ እና የሆነ ነገር ያልክ ነው ይመስላል፣ ምንም አይመስለውም። ድንጋጤ የለም፣ የሆነ ፍርሃት የለም።
ቀድሞ በነበረው ጊዜ ሰዎች እንደውም ነገሮችን በጣም ወደ ጥግ በመውሰድ ለምሳሌ በ12ኛ ክፍል መልቀቂያ ፈተና ላይ ውጤት ማይመጣላቸው ልጆች አንዳንዴ ራስን እስከ ማጥፋት የሚደርሱበትና ነገሮች በጣም የማክረር ነገር ነበረ። አሁን ደግሞ ያ ፈጽሞ ተቃራኒው፣ በቃ እሺ በቃ ወደኩ ማለት ትንሽ እንኳ መታዘን አለበት። መቼም ለፍተህ ተፈትነሃል፣ ወድቀሃል። ስትወድቅ እንኳን የ12ኛ ክፍል መልቀቂያ ፈተና የሰውን ሕይወት አቅጣጫ የሚወስን አይደለም። በጣም ቀላል ቀላል ፈተናዎች ለምሳሌ የማሽከርከር ፈቃድ ፈተና ብትወድቅ በወር ውስጥ መልሰህ ልትወስደው የምትችል፣ ቢበዛ ደግሞ የምትሆንበት ነገር አለማሽከርከር ነው የሚደርስብህ። እሱን እንኳን ስትወድቅ መናደድ መቻል አለብህ ትንሽ። አሁን ያልከው በጣም ስለሚሰማኝ ነው።
በጣም በጣም እኔ አሁን ወጣቱ ላይ በጣም እያየሁ ያለው ትልቅ ችግር እሱ ስለሆነ ብዬ ነው ያነሳሁልህ። እና ያው emotional intelligence የሚባሉ ብዙ የሚወሩ ነገሮች አሉ። ግን ከዛ አንጻር አንዱንም ማውራ ምንድን ነው፣ ንዴት እንዳልኩ እሴትህ ሲነካ ነው የምትናደደው። ያን ነገር ሲስተካከል ግን ንዴት ይጠፋል። ልክ እንደዛው ፍርሃት ወዳላወቅከው ነገር ውስጥ ስትገባ የሚፈጠር ስሜት ነው። ልክ ነው። ለምን የማታውቀው ሰፈር ዝም ብለህ አትሮጥም አይደል? አደጋ ሊደርስብህ ይችላል። ከባድ ነው። ስለዚህ መጠንቀቅ አለብህ። የምታውቀው ቤት ነው ልትረጋጋ የምትችለው። ስለዚህ ያንን ነገር በደንብ እስክታውቀው ድረስ መጠንቀቅ አለብህ የሚል ስሜት ነው። ስሜታችንን ማዳመጥ አለብን። ልክ ነው። ግን ፍርሃት መቼ ነው የሚቆመው? ስትጋፈጠው ነው። እውነት ነው። ግን ይሄ ዝም ብለህ ግባበት ሳይሆን እንዳልኩ ቀስ እያልክ መግባት ትችላለህ። ለምንድን ነው የፈራሁት ይሄንን ነገር? ይሄንን የፈራሁበት ምክንያት ምንድን ናቸው? ለምሳሌ የራስህን ቢዝነስ መጀመር ከሆነ ፍራቻ፣ ምንም የትኛውም በህይወትህ ደርሰበት የማታውቀው ከሆነ እዛ ውስጥ ያሉ ሰዎችን ማግኘት፣ ማውራት፣ ስለዛ ነገር ለማወቅ መሞከር። ለምን ያንን ነገር በደንብ ባወቅከው ቁጥር ፍርሃት እየቀነሰ ስለሚመጣ፣ ከዛ ደግሞ ጀምረህ ስታየው ነገሮቹ እንደፈራቸው፣ የሚገርምህ አንድ ጥናት ያየሁት ከፈራናቸው ነገሮች almost ወደ 3% የሚሆኑት ነው የምር ሊሆኑ የሚችሉት፣ ሊደርስብህ የሚችለው። ከፈራሃቸው ነገሮች 3% ኡ ናቸው። እንደው ከደረሰም ሊደርስ በጣም የመድረስ chance ኡ በጣም ያነሰ ነው። ቢደርስብህም 3% ኡ ነው ሊደርስብህ የሚችለው። ቢደርስብህም ራሱ ያን ያህል ህይወትን የሚያናጋ ነገር አይደለም። የሆነ ከባድ ነገር ውስጥ የሚከትህ አይደለም ይባላል። እና ይሄ ያለማወቅ ነገር ነው ብዙ ጊዜ ወደዛ ነገር የሚከተን ማለት ነው። ስለዚህ ወደ ያንን ነገር ለማወቅ መሞከር፣ የሚለውን ነገር አዎ በእውቀት መጀመር።
የተሻለ
መጀመሪያ በእውቀት ብንጀምር ጥሩ ነው ወደ ድርጊት ከመሄዳችን በፊት። ከዛ የገባህን ነገር ደግሞ እየሞከርክ መሄድ፣ ከሆነ ጊዜ በኋላ ያ ፍርሃት ይለቃል ማለት ነው። የሚገርመው ግን ያው ሰፈር እየለቀክ በመጣ ቁጥር የሚቀጥለው ፍርሃት ደግሞ ይመጣል። የሆነ ነገር ባደረግ ቁጥር የሚቀጥለው ፍርሃት ይመጣል። እነ ቢል ጌትስ አሁንም ፍርሃት አለባቸው።
አዎ እርግጥ በጣም ብዙ ፍርሃቶችን ከመድፈራቸው ልምድ ይኖራቸዋል። አዲስ ነገር ላይ እንደውም አዲስ ነገር ብሩህ ነገር ይዞ ይመጣል።
እውነት ነው።
እድል ነው ብሎ የማሰብ ነገር እየጨመረ፣ ምክንያቱም እድል ሆኖ አይተውታል።
እውነት ነው።
ኒቼ የተባለው ጀርመናዊ ፈላስፋ ምን ይላል? አንድ ነገር ይደርሳል ብሎ መስጋቱ የበለጠ ይጎዳናል። ነገሩ ቢደርስ እንኳ ከሚጎዳን በላይ ይደርሳል የሚለው ስጋት በጣም ሰዎችን ይጎዳል ይላል ኒቼ፣ እና በጣም መስማማበት አባባል ነው።
በጣም ልክ ነው።
ሌላው እንግዲህ አንድ የመጨረሻ ነገር እናንሳና ከዛ ወደ እቅዳችን እንገባለን። ተለዋዋጭ ሁኔታዎች አሉ። በተለይ ደግሞ በእንደኛ ባሉ ታዳጊ ሀገራት ነገሮች በጣም በትንሽ ሰዓታት ውስጥ swiftly ወይም ደግሞ በጣም በከባዱ ሊቀየሩ ይችላሉ። ለምሳሌ ባለፈው አመት የመኪና ዋጋ በከፍተኛ ሁኔታ ተቀይሯል። በትንሽ ወራት ውስጥ ማለት ነው። በእጥፍ በሚባል ደረጃ ነው የጨመረው። ያኔ መኪና ሊገዛ ያቀደ ሰው ምናልባት 400,000 ብር ከሆነ ያጠራቀመው፣ መኪና ደግሞ በወቅቱ ወደ 600 700 ሺህ ብር ገብቷል። 400,000 የነበረው መኪና ማለት ነው። ስለዚህ አሁን በእንደዚህ አይነት ተለዋዋጭ ሁኔታዎች ባሉበት ሁኔታ ውስጥ ማቀድ አይከብድም ወይ? ባላቅድስ ምን እሆናለሁ? ማለት አቅዶ እንደዚህ ተለዋዋጭ ስለሚሆን ዞሮ ዞሮ ካለ ፈጣሪ አሟጠሽ ጋግሪ አይሻልም ወይ ሚል ሰው አለ። ዋናው ቀንህ ነው ሚል እንትን አለና ምን ትላለህ እዚህ ላይ አሸናፊ?
እዚህ ላይ የምለው ነገር ምንድን ነው? ቅድም እንዳልኩ ይሄ ለምንድን ነው ነገሮቹን የምፈልግባቸው የሚለውን ነገር መያዝ ነው። ውጤቱን ማለት ነው፣ መንገዱን ሳይሆን ውጤቱን። ብዙ ጊዜ እኛ focus ኣችን፣ አቅጣጫችን፣ ትኩረታችን ያለው መንገድ ላይ ነው። ግን መጨረሻው ምንድን ነው? መያዝ የምፈልገው በእጄ ምንድን ነው? ለምሳሌ በመኪና በሰጠኸኝ ምሳሌ መኪናውን የፈለኩበት ምክንያት ምንድን ነው? ምን ልሰራበት ነው የፈለኩት? ምን የት ቦታ ለመድረስ ነው ያንን መኪና የፈለኩት የሚል ነገር መቀመጥ አለበት። ስለዚህ መኪናውን ብትገዛ ልክ ነው፣ ነገሮቹ ሊፈጥኑ ይችላሉ አይደለ? ከዛ ግን ያ መኪና መግዛት ስላልቻልክ ምን ማድረግ እችላለሁ? ምን መንገዶች መውሰድ እችላለሁ? ወይ በባንክ መበደር አለብኝ ወይ መከራየት አለብኝ ወይ የበለጠ income generate እስካደርግ ድረስ ለመጠበቅ። ለምን መድረስ የፈለክበትና እነዚህ አሁን እነዚህ ገንዘብ፣ መኪና፣ ቤት የምንላቸው ነገሮች ግብአት ናቸው ብለህ እነሱን ለማግኘት ተብሎ አይታቀድም። እንዳልኩ አንተ በውስጥ የተቀመጠ ነገር አለ።
ቢገኙም ያመጡት ራሴ ላይ
አዎ፣ ነገር ያቀላሉ፣ ምንም ጥያቄ የለው፣ ነገር ያቀላሉ። ግን ደግሞ የሚያቀሉልህ እኮ የሆነ ነገር ለመስራት ነው አይደለ? ግብአት ነው። ሰው ማራቶን እየሮጠ ውሃ የሚሰጠው ውሃ ለማግኘት አይደለም፣ ግን ነገሩ እንዲያቀልለት ነው። ስለዚህ እነዚህን እግረ መንገድ የምናወጣቸው እቅዶች ናቸው። ግን ዋናው መድረስ ያለብን ብለን ያስቀመጥናቸው ነገር እናስቀምጥና ቢቻል ሁለት ወይ ሶስት ፕላኖች ማዘጋጀት። ያው እንደዛ አደርጋለሁ። አሁን እኔ ማድረግ አለብኝ ወይም ደግሞ መሆን አለባቸው ብዬ የማስባቸውን አሳጥራለሁ። ሶስት፣ በጣም ከበዛ አምስት፣ ከዛ በላይ አልይዝም። እነሱን ለማድረግ ምን ማድረግ አለብኝ የሚል ማለት ነው። አማራጮችን መውሰድ አንዳንዴ ልክ እንደ ህይወት ነው እኮ አይደል? ከቤት ወጥተህ ወደ ስራ ልትሄድ ስትል ሳታውቀው ወይ የሆነ ሰላማዊ ሰልፍ መጥቶ ወይ በሆነ ምክንያት ብቻ መንገዱ ሊዘጋ ይችላል። ስለዚህ ታስባለህ፣ ወይ መኪናዬን አቁሜ በእግር በእንትን ጋር አልፌ ሌላ ሰው ጋር እንትን ልበል ወይ የሆነ መንገዶችን ታስባለህ።
ሌላ የመንገድ አማራጭ ትወስዳለህ።
አዎ፣ መድረስ የምፈልግበት ቦታ አለ፣ መድረስ አለብኝ። ስለዚህ ወይ ያንን ሰው ደውዬ በዚህ በዚህ ምክንያት ላረፍድ እችላለሁ ብዬው አማራጮችን እፈልጋለሁ።
ወይ የቀጠሮ ቦታ ትቀይራላችሁ።
አዎ፣ እሱን ነው የምልህ። ስለዚህ ምንድነው ሁሌ አንዳንዴ እኔ ስጀምር እንደዛ ስለጀመርኩ የዛሬ 12 ዓመት አካባቢ እንደዛ ነው የጀመርኩት። አውቀዋለሁ። አንድ አስቀምጥና ሳይሆን ሲቀር በቃ ተሳስቻለሁ ብዬ ተወዋለሁ ማለት ነው። ይሄ እንዴት ብዬ ልንገርህ፣ የእግዚአብሔር ቃል ነገር አደርገዋል። በቃ የማይለወጥ ይሄ ፕላን መፈጸም አለበት። እያንዳንዷ ነገር
All or nothing ይባላል። ወይ ሁሉ ወይ ይቅርብኝ።
እንደዛ ሳይሆን መንገዶችን ትፈልጋለህ። እኔ አሁን በየጊዜው revise አደርጋለሁ፣ ገመግማለሁ ያለኝን ነገር በአመት ገመግማለሁ፣ በየሳምንቱ ገመግማለሁ፣ የሳምንቱ መጨረሻ ላይ ገመግማለሁ። ማታ ስገባ ቀኔን እገመግማለሁ። እያንዳንዱን ያው detail ስለምንመጣበት እናየዋለን። ግን ምንድነው ሌሎች አማራጮችን ትፈልጋለህ። ምን አለ by the way አንድን ነገር ማሰብ ከጀመርክ፣ ጭንቅላትን መጠቀም ከጀመርክ ሁሌ መንገድ አለ። ሁሌ የሆነ ሀሳብ ይመጣልሃል ምን ማድረግ እንዳለብህ ማለት ነው። እና ትልቁ ችግራችን የሚባለው እንዲያውም እንደ ዓለም አናስብም ነው። በዚህ ዓለም ላይ ያሉ ሰዎች almost 1% 2% ነው ያስባል የሚባለው። ፕላን በማውጣት ደረጃ by the way የተደረገውን ጥናት እሱ ነው። በዓለም ደረጃ ራሱ 3% ነው ፕላን የሚያወጣው። ከ3% ውስጥ ራሱ በየቀኑ እየተከታተለ ነገሮችን የሚሰራ 1% ነው።
ከዓለም ህዝብ።
ከዓለም ለዛ እኮ ነው almost እኮ 1% የሚሆነው የዓለም ህዝብ 80% የሚሆነውን የዓለም ንብረት የያዙት እነሱ ናቸው። ስለዚህ ክትትል ይፈልጋል። በየጊዜው ክትትል ይፈልጋል። ለምን እንዳልኩ ከቤት ስትወጣ ነገሮችን እንደማታቅ ፕላን አድርገህ ነው የወጣኸው። የሆነ ነገር ሊፈጠር ይችላል። መኪና ሊጋጭ ይችላል። መንገድ ሊዘጋ፣ ምንም ነገር ሊፈጠር ብዙ ነገሮች አሉ።
ከአንተ ቁጥጥር ውጪ
ከአንተ ቁጥጥር ውጭ የሚመጡ ብዙ ነገሮች አሉ። እንዳልኩ ወደ እንትን መግባት የለብህም። ወደ frustration መግባት መቻል የለብህም። በቃ ያየኸው ነገር አለ። አዎ፣ ምን አድርግ በቃ እንትን ልበለው። አሁን የመኪና ያልከው ነገር እኔም እንትን ነበር ልገዛ ያሰብኩበት ጊዜ ላይ በጣም ሄደ ማለት ነው። እና እኔ መድረስ ያለብኝ ነገር አለ። አሁን የሆነ ያህል እንትን አውጥቼ ያንን መግዛት አልችልም። ምክንያቱም ነገ ላይ ብር ሲባል መባዛት መቻል አለበት ነገ ላይ የሚደርስበት ቦታ። ስለዚህ ማንሳት የሌለብኝ ነገር ስላለ ምን ላድርግ? እየተከራየው ጠቀምና ከዛ በኋላ የተወሰኑ ነገሮች ሲሆኑ ደግሞ ከቢዝነስ አድርጌ እሄዳለሁ። ለምን ዋናው ስራው መጎዳት ስለሌለበት መድረስ ያለ መኪና ማድረሻ አይደለም። ስለዚህ ምን ላድርግ የሚሉትን ምርጫዎች መውሰድ ማለት ነው። እና ይሄንን በጣም ready መሆን አለብን ስናዘጋጅ እቅድ። እንዳልከው almost ከ50% በላይ fail የሚያደርጉት ለዛ ነው። ምን እቅድ ማድረግ አስፈለገ እያልኩት አይሆን፣ አንተ እግዚአብሔር አይደለህማ፣ ሁሉንም አማራጭ አታይም።
አታይም።
ገብቶሃል? ምን ሊመጣ ይችላል የሚለው ነገር አታይም። ሰው ነህ። ምንም የፈለገ ነገር ቢሆን የማታውቃቸው ነገሮች ይመጣሉ።
አዎ፣ በነገራችን ላይ የተሻለም፣ አዎ፣ አሸናፊ ያቋረጥኩ እንጂ ይቅርታ፣ የተሻለም ሊሆን እኮ ይችላል።
ልክ ነው።
ብዙ ጊዜ ያው ከነበርንበት፣ ከኖርንበት፣ ከህይወት ልምዳችን ነገሮች ብዙ ጊዜ ወደ እየከበዱብን ስለመጡ ነው እንጂ ነገሮች እኮ የተሻሉም ሊሆኑ ይችላሉ። ለምሳሌ አንተ ካሰብከውም በላይም ሊሳካ ይችላል።
በጣም ልክ ነው።
እንደውም አዎ፣ ብዙ ስኬታማ ሰዎች እንደውም የሚሉት ምንድነው፣ ባይሳካስ ብለህ ከምታስብ እንደውም በጣም ቢሳካስ ብለህ ፍራ።
ደግሞ ብዙ ጊዜ እንደዛ ነው።
በኋላ አይታወቅም፣ በጣም እንዳይሳካ በኋላ።
ልክ ነው።
ምክንያቱም አሁን ለምሳሌ ለኑሮን ለማስተካከል፣ የተወሰነ ኑሮን ለማሻሻል ብለው ስራ የጀመሩ ሰዎች ዛሬ ቢሊዮነር የሆኑ ሰዎች አሉ። እነዚህ ሰዎች እንግዲህ ይህንን አልተዘጋጁበትም። የተዘጋጁት ኑሮን ለማስተካከል፣ የዕለት እንጀራቸውን፣ የዕለት ጉርሳቸውን ለመውሰድ ነው። ቀጥል አሸናፊ።
ልክ ነህ። እሱን ነው የምልህ። መንገድ አስቀየረኝ ብለህ ከምትማረር መንገድ ስትቀይር የሚያጋጥምህ ነገር አታውቀውም። እንዳልከው ካሰብከው በላይ የሚገርም አጋጣሚ፣ እንዲያውም እንኳንም ተዘጋ ልትልበት የምትችል አጋጣሚዎች ያጋጥመዋል። አሁን አንዳንዴ ሆኜ አውቃለሁ። የሆነ ነገር ሆኖብኝ ወይ walk እያረኩ ወይ የሆነ ነገር ሆኖ ከሆነ ሰው ጋር እገናኛለሁ እና ይገርመኛል። ማለት ያ ነገር ባይሆን ከዚህ ሰው ጋር አልገናኝም። ከእሱ ጋር ስትገናኝ ደግሞ የሆነ ነገር ይመጣል እና ይሄ ክፍት መሆን፣ በቃ ይሄ እያንዳንዷ ያመጣኋት ነገር እንዳሰብኳት ይሄዳል ወይ ብለህ አስበህ ነገሮችን መዝጋት ሳይሆን ጭንቅላት የተሰጠን እኮ ለዛ ነው። በጣም ብዙ processing speed ያላቸው ኮምፒውተሮች እንኳን ቢደመሩ አይደርሱበትም የሚባል አእምሮ የተሰጠ ለዛ ነው። ሮቦት አይደለህም፣ ኮምፒውተር አይደለህም። ኮምፒውተር ቢሆን የጻፍክለት አንድ ፕሮግራም አለ፣ እሱ ካልተሰራ stuck ያደርጋል። በቃ format አድርገህ ራሱን ነው የምትሰራው። ሰው ግን ያ አማራጭ አለው። ያ መንገድ ባይሆን የትኛውን ልከተል፣ ይሄ ባይሆን የትኛውን ልከተል የሚል ማለት ነው። እና ይሄንን ማሰብ አለባቸው። እቅድ የሚያወጣ ሰው እንዳልኩ ነው፣ አንድ ዋጋ የሚያስከፍል ይሄ ነው። ለመበሳጨት ready መሆን አለብህ። ያላሰብከው ነገር ሲመጣ ስሜትን ለመቆጣጠር ready መሆን አለብህ። ለዛ ነው አንድ ከእቅድ ውስጥ ማስገባት አለብን የምለው፣ ራስ ላይ መገንባት አለብህ። ለምን ትከሻህን እያሰፋ ማምጣት አለብህ። ለምን ነገሮችን እየገባ በመጣ ቁጥር የሚያደክም ነገሮች ስለሚበዙ ማለት ነው። ስለዚህ ይሄ ቁጭ ብለህ የምታስበው ነገር ነው። በቃ አእምሮን ማሰራት ነው። ምን ምርጫ ልውሰድ፣ ምን አቅንትኖች አሉኝ። እኔ አሁን ብዙ ስራዎች ተይዞብኝ፣ ብር ተይዞብኝ ያውቃል። የቤት ኪራይ መክፈል ያቃተኝ ጊዜዎች ነበሩ። በጣም በብዙ ሺህ ብሮች፣ ከግማሽ ሚሊዮን በላይ እንደዚህ አይነት ብሮች ኖረው ማለት ነው። ከዛ ግን ቁጭ ብዬ አስባለሁ፣ ምን ማድረግ እችላለሁ? ምንድን ነው option ኦቼ? እጄ ላይ ምን አለ? ምን መስራት እችላለሁ?
ምን ምርጫ አለኝ?
አዎ፣ ምክንያቱም ይህን ጊዜ ስታሳልፍ ሳታውቀው ደግሞ የሆነ ነገር ውስጥ ትገባለህ። አንዳንድ ቢዝነሶች የጀመርኩት እንደዛ ነው።
በዛኛው depressed ከምትሆን ሌላ አማራጭ አሁን ምን ይሻላል?
እሱ እኮ ነው ራሱ እቅድ ማለት እሱ ነው።
አሁን ምን ይሻላል ላይ ነው።
አዎ።